ይደነቅ የሚያውቀኝ በቀድሞ ሕይወቴ ፍቅር እንደሰጠሽኝ ሆነሽ መድኃኒቴ፣ ማን እንደኔ ንገሪኛ የሆነ እድለኛ። ቡቡቡቡብ ብዬላችኋለሁ። ዛሬ አብርሽና ሩታን በዚህ በሚገራርም ፎቶዎች ይዤላችሁ ከቻሳ ብያለሁ። እጅግ እጅግ በጣም ደስታዬን ልነግራችሁ አልችልም። ከነሱ በላይ የራሴ ደስታ የኔ ደስታ የበዛ የበለጠ ይመስለኛልና አንዳንዴ የሆነ የዘራችሁት ዘር አድጎ ፍሬ አፍርቶ በደንብ ጥሩ ምርት ሲሰጣችሁ የሚያስደስት ደስታ አለ አይደለ? ያንን ነው እኔ ያየሁበት በሩታና በአብርሽ። መጀመሪያ ተዘርተው በቅለው ከዛ እዚህ እስከሚደርሱ ያለውን ረዥም ጊዜያት የነበረውን የፍቅር ጉዞ፣ የነበረውን ውጣ ውረድ፣ የነበረውን ችግር፣ በጣም ብዙ ነገሮችን የምታውቁት ሰዎች ለዚህ ቀን መድረሳቸው ምን ማለት እንደሆነ ትርጉሙ ይገባችኋል ብዬ አስባለሁ። ለዛ ነው ሙዚቃውም ይመጥናችኋል ብዬ ስላሰብኩኝ ለእሷም ለሱም ይህንን ሙዚቃ የጋበዝኳቸው። ድምፃዊ አይደለሁም። የሆነ ደስ አለኝ በቃ እነሱን የሆነ አንዳንዴ በግጥም እገልጻለሁ ሰዎችን በቃ የሆነ ስሜቴን፣ አንዳንዴ ደግሞ ያው ድምፅ ባይኖረኝም በሙዚቃ፣ ሌላ ጊዜ ደግሞ እንግዲህ ሀሳብ በመስጠት እንግዲህ ደስታዬን እገልጻለሁኝና በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት እንግዲህ አብርሽንና ሩታን ነው። እንደዚህ አምሮባቸው እንደዚህ ተውበው ልዩ ሆነው ለመጀመሪያ ጊዜ ማለት ብዙ የደስታ ቀናቶችን ብዙ የደስታ ጊዜያቶችን አሳልፈዋል። አብረው የራሳቸው የሆነ ምሽት የራሳቸው የሆነ ጊዜ አሳልፈው ያውቃሉና የዛሬው ለየት የሚያደርገው ሁለት ነገሮች አሉ። አንደኛ የሩታ እርግዝና በተመለከተ አንዳንድ ሀሳብ እሰጥበታለሁ። ሁለተኛ ነገር ደግሞ ዋናና በዋነኝነት ዛሬ ትልቅ ትልቅ surprise አብርሽ ራሱ ለሩታ ያዘጋጀላትን surprise ልነግራችሁ አልችልም። በጣም የሚገርም የሚገርም፣ እኔ ራሴ ማለት ነው ለማንም አልተናገርኩም፣ ግን በጣም በጉጉት ስጠብቀው የነበረ surprise ነው ዛሬ ለሩታ የሚሰጣት ማለት ነውና መኪና አሁን በጣም ውድ ብር ነው የሚሸጠው። በጣም ውድ ስጦታ የሚባለው መኪና ነው አይደለ? ከዛም በላይ ውድ የሆነ ስጦታ ወይም ደግሞ በጣም በቃ ለሩታ value ያለው በጣም ደስ የሚል ስጦታ ዛሬ አብርሽ ያበረክተላታል ማለት ነው። እና ለብዙ ጊዜ ያቀደው ለብዙ ጊዜ ሲያስበው የነበረው ትልቅ surprise እንግዲህ ቀኑ ደርሶ ዛሬ surprise ትደረጋለች ሩታ ማለት ነው። እና በጣም ነው ደስ ያለኝ እውነት ለመናገር። ትልቁና ዋነኛው ሊያከብሩበት ወይም ደግሞ እንደዚህ ሆኖ ሊመጡበት የቻሉት ምክንያት እንግዲህ አንደኛ ያው እንደነገርካችሁ ከሩታ እርግዝና ጋር የተያያዘ ነው። ሁለተኛ ነገር ደግሞ አንደኛ ዓመታቸው ደረሰ ደረሰ ደረሰ። ያ ሁሉ መከራ፣ ያ ሁሉ ጭንቀት። በእርግጥ እውነት ለመናገር አብርሽም አልቅሷል ብዙ ጊዜያቶችን፣ ሩታም አልቅሳለች። ግን በደንብ አሁን እያስታወስኩ ያለሁትኝ ዛሬ ላይ ዋናው የውላችሁ የቱም መጀመሪያችሁ ጅማሯችሁ ምንም ነገር የሚሆን ምንም ብዙ መከራም መውጣትም መግባትም በጣም መድከምም ተራራ መውጣት መውረድ እንዴት ልበላችሁ ጉድጓድ ውስጥ ገብቶ መውጣት ሊሆን ይችላል። ብዙ መስዋዕትነት ልትከፍሉ ትችላላችሁ። በጣም በብዙ ከባባድ ችግሮች ተፈትናችሁ ልትመጡ ትችላላችሁ። ጅማሯችሁ ምንም ይሁን ፍጻሜው ያማረ ሲሆን በጣም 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 አስደሳች እና በጣም ደስ የሚል ነገር ነው ለሁሉም ሰው፣ ለራሳቸውም እነሱን ለሚወዱም ለሚያከብሩም። በአቋም እኔ በጣም በራሴ እኮራለሁ። በአቋሜ ጸንቼ የቱንም ያህል ውሸት ዋሽተው ያውቃሉ። የማይሰራ ቪዲዮ ሰርተው ያውቃሉ። የማይለቀቅ ለተመልካች የማይመጥን ስራ ለቀው ያውቃሉ። ግን እኔ ሀሳብ አስተያየት ተው ይሄ ነገር ጥሩ አይደለም ብዬ ሀሳብ አስተያየት ከመስጠት ውጪ አብርሽንም ሩታንም አንድ ቀን ክፉ ቃል ተናግሬያቸው አላውቅም። በዚህም በራሴ እኮራለሁ፣ ደስተኛ ነኝ። እኔ ማንንም ሰው ሲጀመር መጥፎ ንግግር መናገር አልፈልግም። እንግዲህ ሩታም ስታጠፋ እየተቆጣን እየመከርን፣ አብርሽም ሲያጠፋ እንደዛው እየመከርን እየተቆጣን ዛሬ ላይ እንዲደርሱ ሆነዋልና እኔ ልክ እንደ እኔ በአቋማችሁ ጸንታችሁ አብርሽ ሩታ አብርሽ ሩታ እያላችሁ እስከ ዛሬዋ ሰዓትና ደቂቃ ድረስ የእነሱ ደስታ እያስደሰታችሁ በክፉም በደጉም አብራችኋቸው ለቆያችሁ ሰዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን። የዘራነው ዘር እንግዲህ ፍሬ አፍርቶ መጨረሻው እንደዚህ አምሯል ማለት ነውና አሁን ደግሞ መተሳሰሪያቸው ትዳር ነው። የትዳራቸው ፕሮግራም ወይም ደግሞ የጋብቻ ፕሮግራማቸው በጣም ትንሽና ውስን ቀናቶች ይቀሩታልና በመጀመሪያ ለአብርሽና መጀመሪያ ለተመልካች ነው እንኳን ደስ ያላችሁ። ከመጀመሪያው ገና አንድ ብሎ ሲጀምር ሩታ ገና ለአብርሽ መጣ የፍቅር ጥያቄ ስታቀርብለት ጀምሮ ለአብርሽም ምክር ስትመክሩ የነበራችሁ፣ ለሩታም እንደዛው። ከዛ ፍቅር ከጀመሩ በኋላም በጣም በብዙ ውጣ ውረዶች አብርሽ አኩርፎ በጣም ብዙ ጊዜ ብዙ ነገሮችን አድርጓል። ሩታም እንደዛ ብዙ ነገሮችን አድርጋለች።
በዛ መናወጥ ውስጥ፣ በዛ ማዕበል ውስጥ አንድም ቀን ሳትንገዳገዱ ያለውን እውነታ ይሄ ነው ትክክል፣ ይሄ ትክክል አይደለም እያላችሁ በፍቅር በአቋማችሁ ጸንታችሁ እስከ ዛሬዋ ድረስ፣ በተለይ ደግሞ ቲክቶክ ላይ ያላችሁ በአቋማችሁ ጸንታችሁ ለሩታም ለአብርሽም እያሰባችሁ ዛሬ ላይ ለደረሳችሁ ሰዎች፣ እስከ ዛሬ ለምትደግፏቸው፣ እስከ ዛሬ ለምታበረታቷቸው ልጆች እንኳን ደስ ያላችሁ ማለት ፈልጋለሁ። ወደ አብርሽና ሩታ ስመጣላችሁ፣ አብርሽና ሩታ እኔ አብርሽን አሳድጌዋለሁ ማለት ይቻላል። አብረን ያደግነው፣ በነገራችን አብረን ያደግነው ስላችሁ በአካል ምናምን አይደለም። ገና social media ስመጣ ለምለም አሁን ከስደት ቆይታ ወደ ኢትዮጵያ ከገባች በጣም ረዥም ጊዜ ሆኗታል አይደለ? Almost ከ2 ዓመት በላይ ሆኗታል ባልሳሳት ማለት ነው። እሷ ከመምጣቷ በፊት አብርሽ ዩቲዩብ ይሰራ ነበር። እሷ ከሄደች በኋላ ራሱ ልክ ውር ውር እያለ በቃ ከእንትና የተንቢ ቪዲዮ ይገባ ነበር። ያን ያህል በደንብ እንደው ቀረጻ ኑሮ እንኳን ባይገባ ማለት ነው። ከዛ ጊዜ ጀምሮ አብርሽን እከታተለዋለሁ። እኔ እውነቴን ነው የምነግራችሁ፣ ስለ አብርሽ ሙሉ በሙሉ መናገር እችላለሁ። እና በቲክቶክ የምከታተለው ነበረ። ከወንድሙ ጋር ከኤፍሬም ጋር የሚሰራቸው ቪዲዮዎች ነበሩ። ያኔ በጣም ቀጫጫ ነበር፣ በጣም ማለት ነው። እና ከዛ ጊዜ ጀምሮ ሩታ መጣ የፍቅር ጥያቄ ካቀረበችለት ጊዜ በኋላ አልቀበልም ያለውን ሁሉንም አንድ የቀረ ቪዲዮ የለም። ከዛ በፊትም ሲጀመር ከፍቅር ጋር የነበራቸውን ግንኙነት በጣም በቃ ወድጄው በጣም ነበር የሚያስቀኑት። በቃ የሚያስቀኑት ገና ትንንሽ ጥንዶች ነበሩ እና ከዛ ጊዜ ጀምሮ ነው የምከታተለው አብርሽን። እና የ physically ው የሰው ልጅ ሲያድግ ይለወጣል። ግን ያኔ የነበረው physically፣ ያኔ የነበረው ብዙ ድክመቶች ነበሩበት በነገራችን ላይ አብርሽ ማለት ነው። እና ሩታ ከመጣች በኋላ በብዙ ነገር ሙሉ አድርገዋለች እና ያ ሁሉ መስዋዕትነት ከፍለው ዛሬ ላይ ደርሰዋል። እና ይሄንን ፎቶ ሳይ በጣም እምባኔ የተናነቀኝ፣ አልዋሻችሁም። በእውነት ነው የምላችሁ፣ በደስታ እምባኔ የተናነቀኝ። በጣም ጀግና ናቸው። ከዜሮ ተነስተው፣ ከዜሮ ገና ከዜሮ ምንም ከባዶ ተነስተው እዚህ ላይ መድረሳቸው አንደኛ የማዳም ቅመሞች ኃይል ነው። የቤት የመኪና ባለቤት የሆኑት የትም ስራ ሰርተው አይደለም። ሩታም ስራ የላትም፣ አብርሽም ስራ የለውም። በዩቱቡ ብር ብቻ ነው። ዩቱቡን ደግሞ የምናየው የምናበረታታቸው አለን አይዟችሁ የምንላቸው የምንደግፋቸው እኛ የማዳም ቅመሞች ነን። ክብር ለእኛ ይገባል። የምሬ ነው የምላችሁ። እና የኛ በቃ የኛ ፍሬ፣ የኛ ሀሳብ፣ የኛ ምኞት ተሳክቶ ሞልቶ እዚህ ቀን መድረሳቸው አንድ አመት ቀላል አይደለም። የምሬ ነው። አንድ ቀን ራሱ በጣም ከባድ ነው። በጣም ሩታ የስድብ ማዕት ተሰድባለች። በሩታ እኔ በጣም ብዙ ጊዜ ተሰድቤያለሁ። 666 እንኳን ተብያለሁ። ተው እንደዚህ አታድርጉ ብዬ መልካም ሀሳብ በማስተላለፌ ብቻ 666፣ ከዛ በላይም በጣም ብዙ ብልግና ስድብ ተሰድቤያለሁ። ሩታ በዚህ ዓለም ላይ ያሉ ስድቦች ሁሉ ተሰድባለች። ያልተወረወረባት ድንጋይ የለም። አብርሽም እንደዛው በጣም በብዙ ነገር ግን ጀግና ናቸው፣ ይችላሉ። አብሯቸው የቆየ አብሯቸው በአቋሙ የጸና ሰው ይኸው ዛሬን አይቷል። በዛሬው ደስታቸው ይደሰታል። በጣም ሰው የሆነ ሰው ይሄ ነው በቃ እንጂ የሆነ ሰዓት ላይ ጥፋት ሲያጠፉ የራሳችሁ ጉዳይ ብሎ ሲሳደብ፣ ሲረግጥ፣ ፎቶ ሲዘቀዝቅ የሚውል ሰው አለ። ያ ትክክል አይደለም። እኔ ትክክል አይደላችሁም ብዬ ሀሳብ ልሰጥ እችላለሁ። ትክክል የሆኑትን ይሄ በጣም ደስ ይላል፣ በርቱ፣ ቀጥሉበት ልል እችላለሁ። ከዛ ውጪ ክፉ ነገር አልናገርም። ዛሬ ላይ እንግዲህ የተዋወቁበት ወይም ደግሞ ፍቅር የጀመሩበት የአንደኛ ዓመታቸውን በዓላቸውን እንግዲህ እያከበሩ ይገኛሉ። በጣም ነው የሚያምሩት። አለባበሳቸው በጣም ያምራል። ቤት ውስጥ ያለው decor በጣም ነው የሚያምረው። ለሩታ ዛሬ የተዘጋጀላትን surprise ብነግራችሁ የሚገርም የሚገርም surprise፣ በጣም ትልቅ፣ በቃ በደስታ የምትፈነጥዝበት። ሩታ ድሮም በቃ ፍልቅልቅ ናት፣ ሙሉ ሴት ናት። እውነት ለመናገር የምር ከአንድ ጠንካራ ጎበዝ ጀግና ወንድ ጀርባ አንድ ብልጥ ብልህ ሴት አስተዋይ ሴት አለች እና ያችን ማለት ሩታ ነች። እና በትክክል ፍቅርን ምን እንደሆነ ያየውበት፣ ቤተሰብ ጣልቃ የገባበት፣ ጓደኛ ጣልቃ የገባበት፣ social media ብዙ ሀሳብ የተላለፈበት ፍቅር ምን ማለት እንደሆነ የተማርኩት ከአብርሽና ከሩታ ነው። ምንም ይሄንን ማጋነንም ማካበድም ምናምን አይደለም። በቃ ፍቅርን የተማርኩት ከአብርሽና ከሩታ ነው። የኢትዮጵያ ዛራና ቻንድራ ለእኔ አብርሽና ሩታ ናቸው። ምክንያቱም ብዙ መስዋዕትነት ብዙ መስዋዕትነት ከፍሏል። ሩታ ብዙ አይኗ ደም እስከሚለብስ፣ አይኗ ደም እስኪሆን አልቅሳ ታውቃለች። አብርሽም እንደዛው ብዙ ነገሮች አሉ። በቤተሰቦቿ ጭራሽ ምንም ምንም ነገር አልተደገፈችም። በጣም አዝነውባት ነበር። በጣም በቃ ተከፍታ ነበር በዛም ምክንያት። እና ፍቅርን አስቀድማ ቤተሰብን ጥላ በመሄዷ ያተረፈችው ጥሩ ነው። አንዳንዴ አሁን እንደው የትናንትና አይታችሁት ከሆነ ኩላሊት የሰጣት ልጅ እነ ሩሃማ ቀርበው ነበረና ቤተሰብ መጀመሪያ አልፈቀደም ነበረ።
አይሆንም ልጄ ተው ብለውት አይ መሆን አለበት እኔ ፍቅርን አስቀድማለሁ ብሎ ለፍቅር ያ ሁሉ ዋጋ ከፍሎ መጨረሻው ግን ምላሹ ግን እንደምታዩት ነው የሆነው። እና አንዳንዴ ቤተሰብን ጥላችሁ ስትሄዱ፣ ቤተሰብ ይሄ ነው ሲላችሁ እምቢ ብላችሁ ያንን ፍቅርን ብላችሁ ስትሄዱ መጥፎም ጥሩም ነገር ሊያጋጥማችሁ ይችላል። አሁን ሩታ እንደጠበቀችው በአብርሽ እንደተማመነችው ባታገኘው፣ ቤተሰቦቿንም አስቀይማ አስከፍታ በዙሪያው ያሉ ጓደኞቿንም አብርሽ እንደጠበቀችው ባታገኘው ኖሮ በጣም ከባድ ነገር ይፈጠር ነበር። በጣም ትጎዳ ነበር። እና ግን ፈጣሪም ስለረዳት በጣም የዋህነቷን ጥሩነቷን አይቶ ፈጣሪ ረድቷት አብርሽ ጋም በጣም የተስተካከለና ጥሩ ህይወት ኑሯት አለባበሳቸው ጀምሮ እዩ። ከዛሬ አንድ ዓመት በፊት የዛሬ 8 ወር፣ የዛሬ 7 ወር፣ የዛሬ 6 ወር የሚለብሱትን አለባበስ እዩ። የነበራቸውን አቋም እዩ፣ ተመልከቱ። ዛሬ ላይ ያሉበትን ሁኔታ እዩ። ትልቅ ለውጥ ቁጭ ብለን ያደጉ ቁጭ ብለን እያየናቸው እዛው እኛ ቁጭ ብለን እነሱ የደረሱበትን ከፍታ እዩና ይሄ በጣም የሚያስደስት በራሳቸው ጥረት ማንም ሰው ሳይደግፋቸው ማለት በዩቱቡ አዎ እኛ አለን፣ የኛ እኛ ነን ዋናው ነገር ሲጀመር ራሳቸው ቪዲዮን አይተውት ራሳቸው አይደለም ክፍያ የሚከፈላቸው፣ እኛ ነን ለዚህ ያደረስናቸው እና በዚህ እኔ በጣም እኮራለሁ። በቃ ያኔ ስሰደብ የራሳቸው ጉዳይ ብዬ አለመተዌ በራሴ በእነሱ በቃ ተማምኜ ሙሉ በሙሉ ነጋቸው ያማረ ይሆናል። ሁሉም ሰው ተለያዩ ተለያዩ ሲሉ ሩታ የሆነ ጊዜ ጥላው የሄደች ጊዜ ካስታወሳችሁ 100% እኔ እቀጣለሁ ነው ያልኩት። አብርሽና ሩታ ከተለያዩ እኔ እቀጣለሁ ብዬ በድፍረት ተናግሬያለሁ። ይሄ ያልኩት ምክንያት በደንብ ስለማውቃቸው ከመጀመሪያ ጀምሮ እስከ መጨረሻውና ብቻ መለላችሁ ፈልጌ ነው። አሁንም እተማመንባቸዋለሁ። እስከ መጨረሻው በፍቅር ይጸናሉ። ሩታ እንግዲህ በቅርቡ ሙሽራ ትሆናለች። አብርሽም እንደዛው ሙሽሪትና ሙሽራው በዱባይ የሚገርም የሚገርም የሰርግ ፕሮግራም ይኖራቸዋል። ሌላኛው ደግሞ እንግዲህ ሩታን ሆዷን ካያችኋት ትንሽዬ እንደምታዩት የሆነ ነገር ይታያል። ምንም እዚህ ፈጥሬ የማወራው ነገርም የለም፣ የምጨምረው የምቀንሰውም ነገር የለም። በአይናችሁ የምታዩት ነገር ነው። ሩታ እንግዲህ ነፍሰ ጡር ናት። ግን አብርሽ ደግሞ መጀመሪያ ሰርግ ይቀድማል ከዛ ልጅ ይሆናል እያለ ነበረ። ግን ደግሞ የምትወዱት ሰው ከሆነ ምንም ችግር የለውም ብዬ ነው የማስብ። በእርግጥ እኔ ከጋብቻ በፊት ምንም ነገር ባይፈጠር ልጅ ያለ ፕሮግራም ባይመጣ ጥሩ ነው ብዬ አስባለሁ። በፕሮግራም ሲሆን ሁሉም ነገር የተስተካከለና ያማረ ነገር ይሆናል ብዬ ስላሰብኩኝ ማለት ነው። ግን አሁን ሩታ ለምን ሶስት አራት በአንዴ ደርባ አታረግዝም? የምትተማመንበት ትዳር አላት፣ የምትተማመንበት ሰው አላት። በቃ ይሄ ነውና እንኳን ደስ ያላችሁ ማለት እፈልጋለሁ። ከዚህ በላይም በጣም በቃ እስክትጃጁ እስክታረጁ አብራችሁ በፍቅር ኑሩ። ፍቅራችሁን ደስታችሁን ያብዛው፣ ሰላማችሁን ያብዛው። ሰላም ከምንም በላይ ነውና ሩታዬም እንኳን ደስ ያለሽ፣ አብርሽም እንኳን ደስ ያለ፣ ተመልካቾችም እንኳን ደስ ያላችሁ። የለፋችሁበት የደከማችሁበት ፍቅር እዚህ ላይ ደርሶ ፍሬው ይሄ ሆኗል ማለት ነው። በእነሱ ደስታ የምትደሰቱ ሰዎች በሙሉ እኔ ምን ልበላችሁ፣ እኔ ዛሬ አላውቅም፣ በጣም እንባ ተናነቀኝ። በቃ እንደዚህ አንድ አመት ሞላቸው እንደ ቀልድ አልኩኝና በጣም ብዙ challenge ኦችን አሳልፈው የመጡ ልጆች ናቸው። አልጋ ባልጋ የሆነላቸው አንድም ነገር የለም። ለማንኛውም ግን ፍቅር ያሸንፋል። ለፍቅር ታገሉ። ሶስተኛው ወገን አታስገቡ። ሁለታችሁን ነው መስማት ያለባችሁ። ቁጭ ብላችሁ ችግሮች ሲኖሩ ብዙ ነገሮችን ያስተምሩናል። ከዚህ በኋላም ብዙ ቃለ መጠይቅ ተደርጎላቸው ብዙ ነገሮችን አስተማሪ ነገሮችን ይነግሩናል ብዬ አስባለሁ። በማታው ትልቅ surprise እንገናኛለን። ለአሁኑ ግን ደስታዬን ለመግለጽ ተመልካቾቹንም ለማመስገን ደከመን ሰለቸን ሳትሉ እያለቀሳችሁ እየታመማችሁ በእነሱ ምክንያት እኔ እንጃ ብዙ ሆናችኋልና ለእናንተም እንኳን ደስ ያላችሁ። መጨረሻው እንደዚህ ማማሩ የእናንተ ብዙ ነገር ነው ብዬ ነው የማስበው እና እናንተንም እና አብርሽንም ለአንደኛ ዓመታቸውም ለሩታ እርግዝና እንኳን ደስ ያላችሁ እንኳን አደረሳችሁ ለማለት ነው የመጣሁትኝና ህይወት እንግዲህ ያማረችውን አለች ሩታ በጣም በፍቅር ሞልተሽዋል። ትዳሩን፣ ቤቱን፣ ህይወቱን ሁሉንም ነገር ነው ሙሉ ያደረግሽለት። ሙሉ ሴት ነሽ። ሁሌም ሙሉ ሁኚ። ታምራላችሁ። አንድ ላይ ፍቅሩን ያብዛላችሁ።